ዶክተር አብይ አህመድ በቤልጅየም ብራሰልስ ቆይታቸው ከተለያዩ መሪዎች ጋር ተገናኝተው መክረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከስሎቫኒያው ጠቅላይ ሚኒስትር ጃኔዝ ጃንሳ፣ ከአውሮፓ ህብረት ዓለም አቀፍ አጋርነት ኮሚሽነር ዮታ ኡርፒላይነን እና ከአውሮፓ ህብረት ምክር ቤት ፕሬዚዳንት ቻርለስ ሚሸል ጋር ቤልጅየም ብራሰልስ ተገናኝተው ተወያይተዋል። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ከሰሞኑ በንጹሐን ላይ ያነጣጠረ ግድያ መፈጸሙን የአካባቢ ነዋሪዎች ገለጹ። የወረ ጃርሶ ወረዳ ፖሊስ ጽሕፈት ቤት ተፈጸመ ስለተባለው ጥቃት መረጃው እንደደረሰው ገልጾ የተባለው ጉዳት ገና እንዳልተረጋገጠ አመልክቷል። አሸባሪ ኦነግ ሸኔ በተለያዩ የኦሮሚያ ክልል አካባቢዎች እየተንቀሳቀሰ በንጹሐን ላይ ያነጣጠረ ግድያና የንብረት ዘረፋ እየፈጸመ ይገኛል። የሽብር ቡድኑ ኦነግ ሸኔ ካለፈው መስከረም ወር ጀምሮ በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ መጠነ ሰፊ እንቅስቃሴ ሲያደርግ ቆይቷል የሚሉት የአካባቢው ነዋሪዎች በተለይም በአባይ ሸለቆ አካባቢ ባሉ 7 የገጠር ቀበሌዎች ላይ ትኩረት እንዳደረገ ተናግረዋል። ነዋሪዎቹ ለወረዳው የመንግስት የስራ ኃላፊዎች ስለ ጉዳዩ ተደጋጋሚ መረጃ ቢሰጡም የሚሰማቸው እንዳላገኙ ነው የገለጹ። የሽብር ቡድኑ የአባይን ቀጣና በመዝጋት እስከ መሀል ሀገር ድረስ ብጥብጥና ሁከት ለመክፈት እየተንቀሳቀሰ ስለመሆኑ ማሳያዎች እንዳሉ ያሳወቁት ነዋሪዎቹ ለዓላማው መሳካት እንቅፋት ባላቸው ነዋሪዎች ላይ ብሔር ተኮር ጥቃት እየፈጸመ ነው ብለዋል። በዚህ ሳምንት ብቻ 14 ንጹሐን መግደሉና ዘረፋ ማካሄዱን ገልጸዋል። በወረ ጃርሶ ወረዳ ጎሐጽዮን ከተማ ትናንት ህዝባዊ ሰልፍ ሲካሄድም ነዋሪዎቹ የመከላከያ ሰራዊት ወደ አካባቢ ገብቶ እንዲያረጋጋ ጠይቀዋል። የወረ ጃርሶ ወረዳ ፖሊስ ጽሕፈት ቤት ኃላፊ ረዳት ኢንስፔክተር ታምሩ ባይሳ በተለይም ለአሚኮን በስልክ እንደገለጹት በወረዳው የሽብር ቡድን እንቅስቃሴ እየሰፋ መምጣቱና ተጨማሪ ጸጥታ ኃይል እንዲላክላቸው የክልሉ መንግስት እየጠየቁ መሆኑን ተናግረዋል። በነዋሪዎቹ ጥያቄ መሰረት የሰሜን ሸዋ ዞን ከፍተኛ የመንግስት የስራ ኃላፊዎች ዛሬ ህዝባዊ ውይይት እንደሚደረግም ተናግረዋል። ከሰሞኑ ተፈጸመ ስለተባለው ግድያ መረጃው እንደደረሳቸው የተናገሩት ረዳት ኢንስፔክተር ታምሩ ጥቃት ፈጻሚዎቹን ለማግኘት አሰሳ እየተደረገ ነው ብለዋል። የመተማ ጋላባት መስመር ለዜጎች ክፍት እንዲሆን ኢትዮጵያ ሀሳቧን ለሱዳን አቅርባለች ሲል የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው እንዳሉት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በአማራና አፋር ክልል ምልከታ አድርገዋል። በሶማሌ ክልልም የተከሰተውን ድርቅ ተመልክተዋል። ድርጅቱ ችግሩን ለመቅረፍ በሚደረገው ጥረት አጋዥ መሆኑን ለኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቀዋል። አሜሪካ HR 6600 በሚል በኢትዮጵያ ላይ ማዕቀብ ለመጣል የሚደረገው እንቅስቃሴ ልክ እንዳልሆነ ለማስረዳትና ኢትዮጵያ ውስጥ ያሉ ጉዳዮች የተሻሻሉ መሆናቸውን ኢትዮጵያና ትውልደ ኢትዮጵያን ሀሳባቸውን እያቀረቡና ጫና እያሳደሩ ይገኛሉም ብለዋል። በሙርሌ ጎሳዎች መካከል ያለው የጋምቤላ አካባቢና የደቡብ ሱዳን ግጭት ከዚህ በፊት የነበረ ያልተገባ ልምድ መሆኑን ጠቅሰዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ከደቡብ ሱዳን አቻቸው ጋር እነዚህና መሰል ችግሮችን ለመፍታትና በሁለትዮሽ ጉዳዮች ዙሪያ መወያየታቸውን አምባሳደሩ ገልጸዋል። ዘገባው የአንዱ አለም መና ነው። በሳውዲ አረቢያ በችግር ላይ ያሉ ኢትዮጵያውያን ወደ አገር ቤት ለመመለስ እየተሰራ መሆኑን አምባሳደር ዲና ሙፍቲ ገለጹ። በሳውዲ አረቢያ በችግር ላይ ያሉ ኢትዮጵያውያን ወደ ሀገር ቤት ለመመለስ እየተሰራ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። በቅርቡ በገንዘብ ሚኒስትሩ አህመድ ሺዴ እየተመራ ልዑክ ቡድን ወደ ሳውዲ በማምራት በዜጎች ሰብአዊነት ዙሪያ የተወያየ መሆኑና ዜጎቹን መመለስ በሚቻልበት ሁኔታ ላይ ኮሚቴ ተቋቁሞ እየተሰራ መሆኑን አምባሳደሩ ገልጸዋል። ነገር ግን ስራው በፍጥነት ተግባራዊ አለመሆኑን ቃል አቀባዩ በሳምንታዊ መግለጫቸው ጠቅሰዋል። ይሁንና ዋናው መሰራት ያለበት በሀገር ውስጥ በሚደረገው ህገወጥ ስደት ማስቀረት መሆኑን አምባሳደር ዲና ተናግረዋል። በውጭ የሚኖሩ ኢትዮጵያውያን በ No More ዘመቻ የ HR 6600 በኢትዮጵያ ላይ የሚያደርገውን እንቅስቃሴን የተቃወሙ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከተባበሩት መንግስታትና ከአውሮፓ ህብረት ተወካዮች ጋር በወቅታዊ ጉዳይ ዙሪያ መወያየታቸውንም አንስተዋል። ተወካዮቹም ኢትዮጵያ ለሰላም ያላትን ጥረትና የአፍሪካ ህብረት የመሪዎች ጉባኤ በስኬት ማካሄዷን የሚያስመሰግን መሆኑን ገልጸዋል ተብሏል። በተለይም የተባበሩት መንግስታት ተወካይ አሚና መሐመድ በሶማሌ ክልል ተገኝተው የተከሰተውን ድርቅ የተመለከቱ ሲሆን የተባበሩት መንግስታት ለደረሰው ድርቅ ድጋፍ እንደሚያደርግ መግለጻቸውን ቃል አቀባዩ ተናግረዋል። ኢትዮጵያም 40ኛውን የአፍሪካ የሚኒስትሮችና 35ኛውን የአፍሪካ የመሪዎች ጉባኤን በስኬት እንዳደረገችም ቃል አቀባዩ ገልጸዋል። በጉባኤው በኮሮና ቫይረስ፣ በሰላም፣ በማህበራዊና ኢኮኖሚያዊ ጉዳዮች በተለይም በግብርና ልማት ዙሪያ ውጤታማ ውይይት ተደርጓል ብለዋል አምባሳደር ዲና ሙፍቲ። በጉባኤ የሶማሊኛ ቋንቋ ተጨማሪ የአፍሪካ ህብረት የስራ ቋንቋ እንዲሆን መወሰኑንም አምባሳደር ዲና ገልጸዋል። ቃል አቀባዩ በኃይል የሽያጭ አቅርቦት ዙሪያ ከኬንያ ጋር ውይይት መደረጉን ጠቅሰዋል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የደምቢዶሎ ዩኒቨርሲቲ መምህሩ የራሱን ድሮን በመስራት የተሳካ የሙከራ በረራ አደረገ። የኬሚካል ምህንድስና ምሩቅ የሆነው የደምቢዶሎ ዩኒቨርሲቲ መምህሩ አማኑኤል ባልቻ ድሮን ወይም ሰው አልባ አውሮፕላን በመስራት የተሳካ የሙከራ በረራ ማድረጉን ተገለጸ። የደምቢዶሎ ዩኒቨርሲቲ ፕሬዝዳንት ዶክተር ለታ ተስፋዬ እንዳሉት መምህሩ የሰራው ድሮን 250 ሜትር በተሳካ ሁኔታ በረራ መሸፈን ችሏል። መምህር አማኑኤል ባልቻ ሁለት ድሮንና አንድ አውሮፕላን እየሰራ መሆኑን ተጠቁሟል። መምህሩ ከአርባ ምንጭ ዩኒቨርሲቲ በሜካኒካል ምህንድስና ተመርቆ በደምቢዶሎ ዩኒቨርሲቲ እያገለገለ ይገኛል። ዩኒቨርሲቲው የፈጠራ ቀን በዓሉን በፓናል ውይይትና የተማሪዎቹን የተለያዩ የፈጠራ ስራዎች በአውደ ርዕይ በማሳየት እንዳከበረም ተገልጿል። በመርሃ ግብሩ የዩኒቨርሲቲ ተማሪዎች እየሰሯቸው ላሉ የተለያዩ የፈጠራ ስራዎች ድጋፍ እየተደረገ እንዳለና በፈጠራ ስራዎቻቸው አርአያ የሆኑ ተማሪዎች ሽልማትና እውቅና እንደተበረከተላቸው ተጠቁሟል። ዩኒቨርሲቲው እንደ ድሮን፣ የቡና መፈልፈያ ማሽን፣ የእንጨት መላጊያ፣ የጨርቃጨርቅ መሳሪያ ማሽኖች፣ የተለያዩ መሳሪያዎች መለዋወጫ፣ የዶሮ መፈልፈያ ማሽን፣ incubator፣ የተለያዩ አይነት ተሽከርካሪዎች፣ የውሃ መሳቢያ ሞተር፣ የህጻናት ንጽህና መጠበቂያ ዳይፐርና የመሳሰሉት ላይ በመርሃ ግብሩ አካቶ እየሰራና እየበለጸገ ይገኛል መባሉን ከደምቢ ዶሎ ዩኒቨርሲቲ የተገኘው መረጃ ያመለክታል። ንግድና ቀጣናዊ ትስስር ሚኒስቴር በምርቶች ብሔራዊ የጥራት ፖሊሲ ረቂቅ ሰነድ ላይ ከባለድርሻ አካላት ጋር ተወያየ። የንግድና ቀጣናዊ ትስስር ሚኒስቴር በምርቶች ብሔራዊ ጥራት ፖሊሲ ረቂቅ ሰነድ ላይ ከባለድርሻ አካላት ጋር ዛሬ በኢንተርኔት ውይይት አካሂዷል። መንግስት የአገሪቱ ምርቶች ጥራት ፖሊሲ ለማስተግበርና ለመቆጣጠር የሚያስችል ፖሊሲ በማስፈለጉ የረቂቅ ሰነድ መዘጋጀቱን በንግድና ቀጣናዊ ትስስር ሚኒስቴር የብሔራዊ ጥራት መሰረተ ልማትና ማረጋገጥ ዘርፍ ሚኒስትር ዴኤታ አቶ እንዳለው መኮንን ተናግረዋል። ውይይቱ በፖሊሲ ሰነዱ ያልተዳሰሱ ጉዳዮች ካሉ በፖሊሲ ሰነዱ መካተት ያለባቸውና የተለያዩ ግብዓቶችን ለመጨመር ታስቦ የተዘጋጀ መሆኑን ገልጸዋል። በአገሪቱ ምርቶች ጥራት ፖሊሲ ባለመኖሩ ከዚህ በፊት ያለው የጥራት ስትራቴጂ ደግሞ ወደ ሀገር ውስጥ የሚገቡ ምርቶች ጥራት በተገቢው ደረጃ ተፈጻሚ ባለመሆናቸው መንግስት ጥራት ያላቸው ምርቶችን ወደ ሀገር ውስጥ ለማስገባት የሚቆጣጠርበት ፖሊሲ መዘጋጀቱን ገልጸዋል። እንደ ሀገር ሙሉ በሙሉ ጥራትን ተግባራዊ ለማድረግ የሚያስችል ሰነድ መሆኑን የተናገሩት ሚኒስትር ዴኤታው የጥራት ጉዳዩ የሀገሪቱ የንግድ ዘርፍ ምሰሶ በመሆኑ የጥራት ፖሊሲ እጅግ አስፈላጊ መሆኑን ጠቅሰዋል። የፖሊሲ ሰነድ ከውጭ የሚመጡ አምራች ድርጅቶች የሀገሪቱን የጥራት ፖሊሲን አውቀው በመተግበርና የኢንቨስትመንት ፍሰቱን በማስተካከል እንዲሁም በሀገር ውስጥ የሚያመርቱ ተቋማት ኃላፊነታቸውን በተገቢ እንዲወጡ በግልጽ የሚያሳይ ሰነድ ነው ብለዋል። ይህ ሰነድ ከበርካታ ባለድርሻ አካላት ጋር ውይይት ከተደረገበት በኋላም ለሚኒስትሮች ምክር ቤት ቀርቦ እንዲጸድቅ ስራዎች እየተሰሩ እንደሚገኝ ሚኒስትር ዴኤታው ተናግረዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የሶማሌ ክልል ግማሽ ቢሊዮን ብር ተጨማሪ በጀት እንዲጸድቅ ውሳኔ አሳለፈ። የሶማሌ ክልል ካቢኔ ባካሄደው ስብሰባ 500 ሚሊዮን ብር ተጨማሪ በጀት እንዲጸድቅ ውሳኔ አሳልፏል። ተጨማሪ በጀቱ በሚቀጥሉት ወራት ለድርቅ አደጋው ምላሽ የሚውል መሆኑ ተገልጿል። በተለይም ለተለያዩ ምግቦች መግዣ፣ ለውሃ፣ ለጤናና ለእንስሳት መኖ አቅርቦት የሚመደብ ነው ተብሏል። በተጨማሪም ካቢኔው በተለያዩ ደንቦችና ረቂቅ አዋጆች ላይ ውሳኔ ለማሳለፍ ለክልሉ ምክር ቤት መምራቱን ከሶማሌ ክልል ኮሚኒኬሽን የተገኘው መረጃ ያመለክታል። ካቢኔው ያጸደቀው ተጨማሪ በጀት ደንቦችና አዋጆቹ ቅዳሜ የክልሉ ምክር ቤት በሚያደርገው ጉባኤ ከጸደቀ በኋላ ተግባራዊ እንደሚሆን የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ አቶ አብዱልቃድር ረሽድ ገልጸዋል። ዜናው በቃ። ጤና ይስጥልኝ።